የጆሲና የልጁ እናት ንትርክ ዛሬም ቀጥሏል። እናት ሶስና ግርማይ ለምን እንደሆነ ባልታወቀ ሁኔታ ከትላንት በስቲያ የለጠፈችውን የፌስቡክ ልጥፏን አንስተዋለች። ጆሲ ቀማኝ ያለችው ልጅ አባቱ ጋር መኖር ከጀመረ መሰነባበቱን ውስጥ አዋቂዎች ሲናገሩ ተደምጠዋል። በሌላ መልኩ ደግሞ እናት ሶስና ግርማይ ከትላንትናው እሰጥ ገባ ጋር ተያይዞ ከተነሱባት ጥያቄዎች መካከል በተደጋጋሚ ለተነሳላት አንድ ጥያቄ በግል የፌስቡክ ማህበራዊ ሚዲያዋ ላይ መልስ ሰጥታለች። ከዚህ ጎን ለጎንም ሶስና ጆሲን የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የፍርድ ቤት ውሳኔ አስቀይረህ ልጄን ነጠከኝ ብላ ላነሳቸው ሀሳብም የህግ ባለሙያ ሰብላ አሰፋ ጉዳዩን በተመለከተ ከህግ አግባብ አንጻር ሀሳብ ሰጥታበታለች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። እስከ መሰናዷችን ፍጻሜ ድረስ አብራችሁን ከቆያችሁ የእነዚህን ጉዳዮች ዝርዝር ሀሳብ ትሰማላችሁ። አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታቸውም ጊዜ ሚዲያን share፣ like፣ subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እናመሰግናለን። ክበሩልን። ትናንት ንጋት ጀምሮ ማህበራዊ ሚዲያውን በሰፊው ሞልቶት ሲታይ ሲሰማ የዋለው የድምፃዊ ዮሴፍ ገብሬ ወይንም የጆሲና ለጉዳዩ መነሻ የሆነው የ7 ዓመቱ ልጅ እናት የሆነችው የሶስና ግርማይ አረፋይኔ ጉዳይ ነበር። ይህ ነገር ትላንት ውሎ አድሮ ዛሬም ለማህበራዊ ሚዲያው ቀለብ ከሆነ እነሆ ሁለተኛ ቀኑን ይዟል። እናት ሶስና ግርማይ ድምፃዊ ዮሴፍ ገብሬ ወይንም ጆሲ ስም እውቅናና ገንዘብ ስላለው ብቻ ልጄን ባልተገባ መልኩ ነጥቆኛል ብላ ብቅ ካለች በኋላ ነገረ ጉዳዩ ለሁለት ወገኖች የሀሳብ ፍጭት መነሻ ምክንያት ሆኗል። እጅግ ጥቂቶቹ ደግሞ ነገሩን ከሕግ አንጻር መመልከት ተገቢ ነው ሲሉ፣ ሌሎች ብዙሃን ደግሞ የሁለት ወገን መስማት ይበጃል፣ ለፍርድ አትቸኩሉ በሚሉት ልክ ድምፃዊ ዮሴፍ ገብሬንም ሆነ እናት ሶስና ግርማይን ደግፈው በገባቸውና በተረዱት መጠን የየራሳቸውን ሀሳብ የሰጡ ብዙዎች ናቸው። በብዙ ማስተዋልና መመርመር ሀሳብ የሰጡ በጣም ጥቂቶች ደግሞ ጉዳዩን ፍርድ ቤት ከያዘው በኋላ ወደ ሚዲያ ማምጣቱ ለምን አስፈለገ የሚል መጠይቅ ሶስና ላይ ሲያነሱባት ታይተዋል። የትናንትናው የሶስና ግርማይ የፌስቡክ ልጥፍ ከወጣና ጉዳዩ ብዙ ሰዎች ጋር ከደረሰ በኋላ በሶስና ልጥፍ ስር ባለው የሀሳብ መስጫ ሳጥን ውስጥ ሁለቱንም በየግሎቻቸው እናውቃቸዋለን የሚሉ ሰዎች ስለሚያውቁት ነገር ሲጽፉም ተስተውለዋል። ወዲህ ሶስና ግርማይን ከዓመታት በፊት የዘጠናዎቹ በተባለ የፌስቡክ ገጽ ላይ እንደ ፈረንጆቹ አቆጣጠር ግንቦት 19 ቀን 2020 ዓ.ም ላይ ሰውን መርዳት ስናስብ የምንረዳው ቤተሰቦቻችንን ወይንም ደግሞ ከጎናችን ያለውን ሰው ነው። ጆሲ ግን ከሀገር ነው የጀመረው፣ መመስገን አለበት እላለሁ። እስኪ የምወዳችሁ የዘመኔ ልጆች ፍቅራችሁን ግለጹለት ስትል የጻፈችውን በማጣቀስ እንደዛ ቅዱስና ብፁዕ በኩሉ አድርገሽ ጽፈሽ የመሰከርሽለትን ሰው፣ ለዚያውም የልጅሽን አባት የሆነን ሰው ዛሬ በአደባባይ እንዲህ አድርጎ ጥንብርኩሱን እያወጡ እንዲህ አደረገኝ እንዲህ በደለኝ ብሎ ማለት ተገቢ ነው ወይ የሚሉ ጥያቄዎች ከቀደመው ልጥፏ ጋር ተያይዞ ሲነሱባት ታይተዋል። እርግጥ ነው እንዲህ ባለው ነገር ልትጠየቅ አይገባ ይሆናል። ምክንያቱ ደግሞ ትላንትና እፍ ያለ ፍቅር ላይ የነበሩ ሰዎች እንዲህ ባለ መልኩ ከመሞጋገስ ባሻገር በአንድ ነጠላ ካላስቀደስን፣ በአንድ ማንኪያ ካልጎረስን ሊሉ ይችሉ ይሆናል። ቀን ሄዶ ቀን ሲመጣ ግን ንፋስ መካከላቸው ሲገባ፣ የሀሳብም የአመለካከትም ልዩነት ሲፈጠር፣ የፍቅር ገንፎ ሲቀዘቅዝ እንዲህ ያለው መነቋቆር ደብቄልሽ እንጂ ደብቄልህ እንጂማ ስንት ጉዳለኝ ተባብሎ ከቅድስና ወደ እርክስና መሸጋገራቸው የማይቀር እውነት ነው። ትልቁ ጥያቄ ያለው ግን እንዲያ ተሞጋግሶ ዛሬ እንዲህ መዘላለፉ ላይ አይደለም። ትልቁ ጥያቄ ያለው እንዲያ ተሞጋግሶ ዛሬ እንዲህ መዘላለፉ ላይ አይደለም። ጥያቄው ጉዳዩን ማህበራዊ ሚዲያው ሊሰማው ይገባ ነበር ወይ የሚለው ላይ ነው። የሆነ ሆኖ ሶስና ግርማይ እንደነገርናችሁ እንዲያ አሞጋግሰሽ ዛሬ ማንቋሸሽሽ ተገቢ ነው ወይ ብለው ጥያቄ ላነሱባት ሰዎች ዛሬም በዛው ማህበራዊ ሚዲያ ላይ ብቅ ብላ እንዲህ ስትል መልስ ሰጥታለች። አዎ ብያለው። በወደቀበት ሰዎች በተነሱበት ወቅት፣ በጨነቀው ወቅት የኔን መበደል ወደ ጎን ትቼ ድምፅ ሆኜዋለሁ። ታዲያ ይሄ ምኑ ላይ ነው ክፋቱ? እንኳን እኔ ስንት ነገር ደብቄ ልጄን አባትህ እኮ ምርጥ አባት ነው እያልኩ በፍቅር ወዶት እንዲያድግ አድርጌያለሁ። አንድም ቀን የጥላቻ ቃል ከአንደበቴ ሳይወጣ አባቴ ብሎ በፍቅር በኩራት እንዲናገር አድርጋለሁ። ይህን በማድረጌ ለምን ገረማችሁ? አሁንም እኮ ልጄን ለመውሰድ ባይነሳ እኔ ይህንን አላደርግም ነበር። ጉዳዩ እኮ አንዲት እናት ለፍታ አሳድጋ ካደገ በኋላ ሊታመን የማይችል ምክንያት ፈጥሮ ልጇን ሊነጥቅ ስለተዘጋጀው አባት ነው። ተውኝ እስኪ፣ በህመሜ ላይ እንዲህ የማይመስል ሀሳቦችን እያነሳችሁ አትበጥብጡኝ ስትል ሌላ መልስ ሰጥታለች። ሶስና ግርማይ ከትላንትና ልጥፏ ጋር ተያይዞ ለተነሳባት ጥያቄ መልስ ከመስጠት በመለስ ደግሞ ሌላ ጽሑፍም እንዲህ ስትል አጋርታለች። ዮሴፍ፣ እውነት ካለህ ለምን መረጃህን ይዘህ አትመጣም ታዲያ? አንድ ጊዜ ከጓደኛህ ጋር እናውራ ተብሎ ራት በልተን wine ካልጠጣሽ ብለህ ያዘዝከው ከዛ ከፊት ለፊት እንዲቀረጽ ያረከውን አይደለም የሚል ጽሑፍ አጋርታለች። ሶስና ግርማይ በዚህ ልጥፏ ምን ለማስተላለፍ እንደሞከረች በእርግጥ ግልጽ ባይሆንም ምናልባትም እንዲህ ባለ መልኩ የተቀረጽኩት ቪዲዮ ልጄን ለማሳደግ በቂ ስላለመሆኔ እንደ መረጃ ፍርድ ቤት ቀርቦብኛል ለማለት ፈልጋ ነው የሚል መላምትም ተሰጥቶበታል። ሶስና ግርማይ ለምን እንደሆነ ግልጽ ባልሆነ ወይንም በዚህ ምክንያት ነው ብላ ባላሳወቀችበት ምክንያት የትላንት በስቲያ ልጥፏን ከፌስቡክ ገጿ ላይ አንስተዋለች። ይህ መሆኑ ደግሞ ሌላ መነጋገሪያ ጉዳይ ሆኗል። ለምን አነሳሽው የሚሉ ጥያቄዎችም እየመጡባት ይገኛሉ። ይህ በእንዲህ እንዳለ ጉዳዩን በቅርብ ርቀት እናውቃለን የሚሉ ውስጥ አዋቂ ሰዎች ደግሞ እንደሚገልጹት ከሆነም የተካሳሾቹ ልጅ ጆሲ ጋር መኖር ከጀመረ እንደሰነባበተና ትምህርቱንም ጥሩ የሚባል ትምህርት ቤት እያስተማረው እንደሆነ ሲገልጹም ታይተዋልም ተሰምተዋልም። ከዚህ ጎን ለጎን ደግሞ ከቅርብ ጊዜ ወዲህ በማህበራዊ ሚዲያው ላይ የህግና ህግ ነክ ነገሮችን በማሳወቅ የምትታወቀው ጠበቃና የህግ አማካሪዋ ሰብለ አሰፋ ደግሞ የሁለቱን ግለሰቦች ጉዳይ በተመለከተ ደግሞም እንዲህ ላለው ተመሳሳይ ጉዳይና እናት ሶስና እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የፍርድ ቤት ውሳኔ አስቀይረህ ልጄን ወሰድክብኝ ብላ ላለችው ቅሬታ መረጃ ይሰጣል ያለችውን ነገር እንዲህ ስትል ማብራሪያ ሰጥታበታለች።
የህፃን ልጅ ወይም የልጅ ሞግዚትነት ለሌላኛው ወላጅ ሊተላለፍ የሚችልባቸው ምክንያቶች እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ እንደሚታወቀው ከህፃናት ጋር በተገናኘ የኢፌዴሪ ህገ መንግስት አንቀጽ 36፣ የኢፌዴሪ የተሻሻለ የቤተሰብ ህግ፣ ኢትዮጵያ የፈረመችው CRC እንዲሁም ደግሞ በ2016 ጠቅላይ ፍርድ ቤቱ ያወጣው የቀለም መምሪያ ቁጥር 1 2016 ይገኛል። በእነኚህ ህግጋት መሰረት አንድ ህፃን የትኛው ወላጅ ጋር ይሁን የሚለውን ለመወሰን መመዘኛው የትኛው ለነገ የህፃኑ የተሻለ ህይወት የተሻለ ሚና ይኖረዋል የሚለው ነው። ከዚህ አንጻር ለአንድ ህፃን ሌላኛው ወላጅ ጋር ማደግ ከጀመረ በኋላ በተቻለ መጠን ወደ ሌላኛው ወላጅ መስጠት አይመከርም። ምክንያቱም ህፃናቱ በተቻለ መጠን ወጥነት ባለውና በለመዱት ወላጅና የአኗኗር ዘዴ እንዲኖሩ ነው የሚመከረው። ነገር ግን ከታች በምጠቅሳቸው የተለዩ ሁኔታዎች አንድ ወላጅ ሞግዚትነቱ አብቅቶ ለሌላኛው ሊሰጥ ይችላል። የመጀመሪያው ልጁን እያሳደገው ካልሆነ ለሌላ ሰው ከሰጠው፣ ሁለተኛ ልጁን ትቶ ወደ ውጭ ሀገር ወይም ወደ ሌላ ከተማ ከሄደ፣ በሶስተኛ ደረጃ እንደ ወላጅ ልጁን እየተንከባከበው አይደለም ተብሎ የሚወሰድበት ሁኔታ ከታየ፣ አራተኛ ልጁን አስመልክቶ ማናቸውንም አይነት ነገሮችን በሚፈጽምበት ሰዓት ከወላጅ የሚጠበቁ አይደለም ውሳኔዎቹ የሚያሰኝ ሲሆንና በማናቸውም አግባብ እንደ ሱስና መሰል መጥፎ ባህሪያትን በመያዙ ለልጁ መጥፎ ሞዴል እየሆነ ነው፣ ለነገ ሕይወቱ አይበጅም ስብዕናው የሚባልበት ሁኔታ ሲኖር ነው። ከዚህ ጋር መረዳት ያለብን አንደኛው ወላጅ በገንዘብ የተሻለ አቋም መኖሩ ላይ ብቻ በራሱ ሞግዚትነትን ለመንጠቅ በቂ ምክንያት አይደለም። መሰል ጠቃሚ መረጃዎችን ታገኙ ይህንን አካውንቴን ይከታተሉ። አመሰግናለሁ። የህፃን ልጅ ወይም የልጅ
አሁን ነገሩ ምንም ሆነ ምን አንድ መካድ የሌለበት ሀቅ ግን አለ። ልጅ በወላጆች ጠብ መካከል የሚረገጥ ሳር መሆን የለበትም። ሁለቱም ልጅነቱን ፈልገው ፍርድ ቤት በቆሙት ልክ ልጅ የሁለቱንም ወላጆች ፍቅር ይሻል። ሲሆን ሲሆን እንዲህ ያለው ነገር መጀመሪያውንም ለሰፊው ሕዝብ ቀርቦ የአደባባይ ገመና ከመሆኑ በፊት ጉዳዩን በተመለከተ ከራስ ቁርበት ጋር ተማክሮ አንድ ደህና ነገር ላይ መድረስ ተገቢ ነበር ባዮች ነን። በዳይ ተበዳዩን በውል ባለየንበት በዚህ ሰዓት ፍትህና ርትህ ልንሰጥ አቅሙም ችሎታውም እንደሌለን እያወቅን ልክ ነችም ልክ ነውም ልንን ስልጣኑም መብቱም የለንም። መሰረታዊ በሆኑ ነገሮች ላይ ግን ሀሳብ መስጠት የአባት ነውና ይህ ነገር ለልጁ የወደፊት ህልውና ሲባል ባይደረግ ባዮች ነን። ይህ ማህበራዊ ሚዲያ ይሉት የሰፊው ህዝብ ነጻ የሀሳብ ሜዳ ብቻም ሳይሆን የያዘውን እንደማይለቅ ሞኝና ወረቀት ቢጤ ነው። የዛሬ የወላጆች ንትርክ ዘመን አልፎ ዘመን ተሻግሮ ይኖርና ልጅ ሲያድግ በእናትና በአባቱ መካከል በአደባባይ የተፈጠረውን እንኪያ ሰላምታ ሲመለከት የሚፈጠርበት የስነ ልቦና ችግር እንዲህ በቀላሉ መናገር የሚቻል አይደለም። ይልቅስ የቤተሰብ ሕጉ በፈቀደውና በወሰነው መሰረት ልጁ በጥሩ ሁኔታ የአባቱንም የእናቱንም ፍቅር እያገኘ ቢያድግና ለሀገርም ለወገንም የሚበጅ ዜጋ ቢሆን ጥሩ ነው ባዮች ነን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ በዚህ ርዕሰ ጉዳይ ላይ የነበረን መሰናዶ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ላይ ታሰፍሩልን ዘንድ ወደድን። ክበሩልን።